ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? አለሁ እግዚአብሔር ይመስገን ሰላም ነኝ። የዐቢይን ጾም ቅዱስ ፓትርያርኩ መልእክትን ነው ማነብላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገርም በውስጥና በውጭ ሀገር የምትገኙ ሕዝበ ክርስቲያን በሙሉ በጾምና በጸሎት ወደ እርሱ የሚቀርቡትን በዓይነ ምሕረት የሚቀበል እግዚአብሔር አምላካችን እንኳን ለ2014 ዓመተ ምህረት የጾመ ኢየሱስ ሱባኤ በሰላም አደረሳችሁ። ትጉ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ምዕራባውያን ሰዎች የሚኖሩባት ይህች ዓለም መሬት ከሰው ውድቀት በኋላ በልዩ ልዩ ፈተና የምትናጥ እንደሆነች ሁላችንም የምናውቀው ነው። እሷን ከፈተና ነፃ ማድረግም ሆነ መከላከል የሚቻለው ከፍጡራን ወገን አልተገኘም። ጌታችን መድኃኒታችን ኢየሱስ ክርስቶስም ወበዓለም ሀለወክሙ ትርከቡ ሕማም፣ በዓለም ሳላችሁ መከራ አለባችሁ ማለቱ ይህ የሚያመላክት ነው። ከዚህ እንኳ አኳያ ሲታይ ዓለም ምን ጊዜም ከፈተና ውጪ አይደለችም ማለት ነው። ይህ እውነት እንደሆነ እኛም በዓይናችን የምናየው በአእምሯችን የምንገነዘበው ሀቅ ነው። ግብረ ኃጢአታችን ክፉ ሕሊና እስካሉ ድረስ ፈተና ባይቀርብም መለኮታዊ መከላከያ የሌለው ግን አይደለም። መከላከያውም ኃይል እግዚአብሔር ነው። እግዚአብሔር ኃይልና ረድኤት ለማግኘት ደግሞ ሰው ቆም ብሎ ማሰብና በንስሐ ወደ እግዚአብሔር መመለስ ያስፈልጋል። ከዚህ አንጻር የንስሐ የጾምና የጸሎት አስፈላጊነት ፈተና ለመከላከል እንደሆነ እንገነዘባለን። ይህም በመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ተግታችሁ ጸልዩ በማለት አስተማረን። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናን ምእመናት፣ በጌታችን አስተምህሮ መሰረት ፈተናውን ከማየሉ በፊት ተግተን ካልጸለይን ፈተና ሁሌም ይጸናብናል። ይሁን እንጂ ጌታችን በሌላ በኩል ለምኑ ይሰጣችኋል በሉ ቃል የገባልን በመሆኑ በፈተና ውስጥ ሆነንም በንስሐ በጾምና በጸሎት እሱን በመለመን ፈተናን መከላከል እንችላለን። ጌታችን እኛን ለማስተማር 40 ቀንና 40 ሌሊት በጾም ጊዜ በፈተና አምጪው ፍጡር ላይ የተቀዳጀውን ድል የምናውቀው ነው። አሁን የምንጀምረው የጾመ ኢየሱስ ሱባኤም ፈተናን እንዲያስቀርልን በምትኩም ምሕረትን እንዲያወርድልን ለመለመን እንደሆነ ሕዝበ ክርስቲያኑ በውል ተገንዝቦ በተመስጦ ወደ ፈጣሪው መማፀን ይኖርበታል። እንግዲህ በመዋዕለ ጾም የንስሐ ጊዜ ነው ሲባል ንስሐ የምንገባው እንዴት ነው የሚለውንም ማስተዋሉ ተገቢ ነው። ልባችን እንደሚመሰክርብን ያለበት ጊዜ ጥል ያለንበት ጭካኔ ስር የተሰደደበት እንደሆነ አይካድም። በዚህ ምክንያት የብዙ ልጆቻችን ወገኖቻችን ሕይወት ተቀጥፏል፣ ኑሮም ተመሰቃቅሏል። ጥላቻ ቦታ አገኘ። ካገኘው ውጤቱ ከዚህ ሌላ ሊሆን አይችልምና ይህንን ሁሉ አስከትሎብናልና። በመሆኑም በዚህ ወርሃ ጾም ንስሐ መግባት አለብን ስንል የከረምንበትን የጥላቻ ሕሊና ከስር መሰረቱ ነቅለን በመጣል ፍቅርና ሰላምን በመሻት ወደ እግዚአብሔር መቅረብ አለብን ማለታችን ነው። ጾምን በእግዚአብሔር ፊት የተወደደ መስዋዕት የሚያደርገው ኃይል ሰጪ ከሆኑት መባልዕት መካከል ብቻ ሳይሆን ከጠብና ከጥላቻ በመራቅና በመከላከል እንደሆነ በሚገባ ማስተዋል ይኖርብናል። በመዋዕለ ጾም ወቅት ኃይል ሰጪ ከሆኑ መባልዕት መካከል ያስፈለገውም መከልከል አያስፈልገውም። ጠብና ጥላቻን ለመቀነስ ብሎም ለማስወገድ ምቹ መደላደልን ለመፍጠር እንጂ ምግቦች በራሳቸው ኃጢአት ሆነው አይደለም። በመሆኑም ከፈተና ለማምለጥ እግዚአብሔርን ኃይል ያስፈልገናል። እግዚአብሔር ኃይል ለማግኘት ደግሞ በኃይለ ሥጋ ሳይሆን በኃይለ መንፈስ ወደ እግዚአብሔር መቅረብ ያስፈልገናል። ወደ እግዚአብሔር ለመቅረብ ደግሞ ከባልንጀራ ጋር በመንፈስ ቅዱስ የተቃኘ ፍጹም ፍቅር በመመስረት ያስፈልጋል። ፍቅር ስለተባለውም ሐዋርያው ቅዱስ ዮሐንስ በአጠገብህ ያለውን ወንድምህን ሳትወድ እግዚአብሔርን እወዳለሁ ማለት ውሸት ነው ብሎ እንዳስተማረን፣ ወንድማችንን ሳንወድ ወደ እግዚአብሔር ብንቀርብ ተቀባይነት እንደማይኖረን ማወቅ አለብን። በመሆኑም ለእግዚአብሔር ክብር፣ ለዘላቂ ሰላም ሲባል ወደ እውነተኛ ፍቅር መሸጋገር አለብን። ያን ጊዜ እግዚአብሔር ፍቅራችንን ድልድይ አድርጎ ፈተናውን ያርቅልናል። የተወደዳችሁ የመንፈስ ቅዱስ ልጆች ምዕመናን፣ ምዕመናት፣ ባጋጠመን ሀገራዊ ፈተና መነሻነት ሕዝባችን ሲፈተን ቤተ ክርስቲያናችንም ችግሩ ገፈት ቀማሽ ከመሆን እንዳላመለጠች ሁላችንም የምንገነዘበው ነው። ቤተ ክርስቲያን ለዚህ ከተፈጠረችና በሕዝብ መካከል ያለች በመሆኗ በሕዝቡ ላይ የሚደርሰው ሁሉ በእርሷ ላይም ቀጥታ ይደርሳል። ከዚህ አኳያ ለቤተ ክርስቲያናችን ሰላምም በዚህ መዋዕለ ጾም ፍቅርን በተላበሰ ንስሐ እግዚአብሔርን እንድንጠይቅ በዚህ አጋጣሚ አባታዊ መልእክታችንን እናስተላልፋለን። በመጨረሻም በመዋዕለ ጾም ስለ ሀገርና ስለ ቤተ ክርስቲያን አንድነት፣ ስለ ሕዝባችን ዘላቂ ፍቅር፣ ስምምነት አጥብቀን እንድንጸልይ፣ እንዲሁም በግጭቱና በድርቁ ለተጎዱ ወገኖቻችን ካለን በማካፈል በችግሮቻቸው ተካፋይ እንድንሆን፣ ከዚህም ጋር ለሀገራዊ ሰላም፣ ፍቅር መሳካት ያለሰለሰ ጥረት በማድረግ መዋዕለ ጾሙን እንድናሳልፍ በእግዚአብሔር ስም መልእክታችንን በድጋሚ እናስተላልፋለን። እግዚአብሔር ወርኃ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በደህና ያደርሰን። እግዚአብሔር ኢትዮጵያንና ሕዝባችንን ይባርክ። ወስብሐት እግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ።